ኢትዮ ቴሌኮም የቴሌኮም መሰረተ ልማት ከማስፋፋት ስራ ጎን ለጎን ወቅቱ የሚፈልጋቸውን ቴክኖሎጂዎችን ለህብረተሰቡ ተደራሽ ለማድረግ እየሰራ ይገኛል። ኩባንያው ካስተዋወቃቸው ቴክኖሎጂዎች መካከል የዕለት ዕለት እንቅስቃሴዎችን የሚያቀሉ እንደ ቴሌብር ያሉ የክፍያ ስርዓቶች ተጠቃሽ ናቸው። በዛሬው ዕለትም በዚህ የክፍያ ስርዓት አማካኝነት የውሃ አገልግሎት ክፍያ መክፈል የሚያስችል ስምምነት ከሰባት ከተሞች ጋር ተፈራርሟል። ስምምነቱ የህብረተሰቡን ተጠቃሚነት ታሳቢ ያደረገ መሆኑን የኢትዮ ቴሌኮም ዋና ስራ አስፈጻሚ ወይዘሪት ፍሬህይወት ታምሩ ተናግረዋል።
አገልግሎቱን ሲጠቀም የመክፈል አቅሙን ያገናዘበ፣ የሚጠቀምባቸው በእጁ ላይ የያዙት ቀፎችም እንደዚሁም affordable እንዲሆኑ በርካታ ስራዎች ስንሰራ ቆይተናል ማለት ነው። በ credit፣ በ discount ስናቀርብ የቆየ ነው። ዛሬ ተግባራዊ የምናደርገውም የውሃ አገልግሎት ክፍያ እናት፣ አባት፣ ወጣት፣ ሴት፣ ወንድ ሳንል ሁሉንም አካቶ በእጃቸው ባለው ቀፎ በስማርትፎን ሊሆን ይችላል ወይም ደግሞ በ feature phone በ127 በአጭር ቁጥር ተጠቅመው መክፈል እንዲችሉ ስንሰራ ወይም ስንዘረጋ ስንገነባ ቆይተናል ማለት ነው።
ደንበኞች የውሃ አገልግሎት ክፍያ ለመክፈል የሚያባክኑትን ጊዜና ገንዘብ ለመቆጠብ ቴሌብር ትልቅ አማራጭ መሆኑንም ነው ወይዘሪት ፍሬህይወት የሚጠቅሱት።
ለፍጆታ ያወጡትን ገንዘብ ለመክፈል የሚሄዱት ርቀት ብዙ expensive ይመስለኛል። አገልግሎት ሰጪውም ለመሰብሰብ በርካታ ወጪዎችን የሚያወጣ ይመስለኛል። ስለዚህ እንደ ሀገር ስናስበው ይሄ የሀገርን ምርታማነት ለማሳደግ የራሱን ሚና ይጫወታል ማለት ነው። ዜጎችም ደግሞ ምርታማ በሆኑ ጉዳዮች ላይ ጊዜያቸውን፣ ገንዘባቸውን እንዲያውሉ እንደዚሁም አገልግሎቱን የሚሰጠው ተቋሙን ጨምሮ ያን እንዲያደርግ ይረዳዋል ማለት ነው።
ስምምነቱ የተፈረመው ከሀረሪ፣ ከባህር ዳር፣ ከፍኖተ ሰላም፣ ከእንጅባራ፣ ከአርባ ምንጭ፣ ከደሴና ከኮምቦልቻ ከተሞች ጋር መሆኑን ያነሱት ወይዘሪት ፍሬህይወት በመዲናችን አዲስ አበባ የሲስተም ችግሮች ሲስተካከሉ አገልግሎቱ እንደሚጀመር አብራርተዋል።
የአዲስ አበባ ነዋሪዎች እና የውሃ ክፍያ በተለያየ መንገድ እየፈጸማችሁ ያላችሁ፣ ለእኛስ መቼ ነው ይሄ ቀላል፣ ፈጣን፣ ምቹ ከቤታችን ሆነን ካለንበት ሆነን የውሃ አገልግሎታችን የምንከፍልበት ብላችሁ እንደምትጠይቁ አስባለሁ። ልንረዳቸው በጣም ብዙ ጥረት አድርገናል። እስካሁን እንግዲህ ብዙም አልተሳካም ማለት ነው። ስለዚህ automate ማድረግ ይጠበቅባቸዋል። ሲስተማቸውን ዝግጁ እንዳደረጉ ግን ይህንን ተግባራዊ የምናደርግ ይሆናል።
ከተሞቹ ደራሽ በተሰኘ የኢንፎርሜሽን መረብ ደህንነት አስተዳደር ባበለጸገው የክፍያ ስርዓት በቴሌብር አማካኝነት የውሃ አገልግሎት ክፍያ መሰብሰብ እንደሚችሉ ዋና ዳይሬክተሩ ዶክተር ሹመቴ ግዛው አንስተዋል።
ኢትዮጵያ ውስጥ ማናቸውንም የክፍያ ስርዓቶች መፈጸምና ማስፈጸም የሚችል የቴክኖሎጂ ውጤት ነው። 16 በላይ ባንኮች እዚህ system ውስጥ ገብተዋል። ሌሎች ከ60 በላይ የሚሆኑ አገልግሎት ሰጪ ተቋማት እዚህ system ውስጥ ገብተዋል። ስለዚህ በደራሽ የማይስተናገድ የክፍያ ስርዓት የለም።
ተቋሙ የቴክኖሎጂ አቅም ባልተፈጠረባቸው ዘርፎች ላይ እየሰራ እንደሚገኝ የጠቀሱት ዋና ዳይሬክተሩ እነዚህ የክፍያ ስርዓቶች የማህበረሰቡን እንግልት የሚቀንሱ በመሆናቸው ትኩረት ሊሰጣቸው እንደሚገባ አመላክተዋል።
እነዚህ ደንበኞች እዛ ሄደው በአካል ሄደው በአግባቡ አገልግሎት የማያገኙ ከሆነ ቴሌብር ቀርቦላቸዋል፣ ሞባይሎቻቸው ላይ አለ። ከደራሽ ጋር integrated የሆነ ነው። ስለዚህ ማናቸውንም አገልግሎቶች ለማግኘት ከዚህ በኋላ መንገላታት ሊያቆም ይገባል። የአገልግሎት ሰጪ ተቋማት ቴክኖሎጂን መፍራት የለብንም።
ኢትዮ ቴሌኮም በመላ ሀገሪቱ 64 ሚሊየን ደንበኞች ያሉት ሲሆን የቴሌብር የክፍያ ስርዓት ተጠቃሚዎችን ቁጥር ደግሞ 19 ሚሊየን ማድረስ ችሏል።